ቴዲ አፍሮ ጨነቀኝ እያለ ነው። እኛም ደንግጠናል። የአብይ አህመድ መልስ ነው። ወደ ጉዳዩ ከደቂቃዎች በኋላ እንመለሳለን። አሁን ጤና ለሰጠው ሰው እድሜውን ላደለው አውደ ዓመት ደስታ ነው የሚሉት ስንኞች በዚህ ሰሞን በሚደመጠው የማናለሙሽ ዲቦ ዘፈን ውስጥ አሉ። እኒህን ጉዳዮች ሰፋ አድርገን እንመልከት። ግጥሙን ለማናለሙሽ የሰጣት ሰው እሰይ መጣልን የሚል አረግም አክሎበታል። እሰይ መጣልን ለማለት ግን እድሜና ጤና መኖር አለባቸው። በዚህ መነጽር ያለፉትን 5 ገደማ ዓመታት ኢትዮጵያውያን በዓላትን እንዴት እንዳከበሯቸው ብንመለከት አሳዛኝ እውነታዎች ከፊታችን መጥተው ይደቀናሉ። ለምሳሌ የ2014ቱ ገና ለተጋሮች የሰቆቃ በዓል ነበር። ክልሉ በአራቱም አቅጣጫ የተከበበበት፣ ወጣቶቹ ከአማራ ወንድሞቻቸውና መከላከያ ሰራዊት ውስጥ ከነበሩ የሀገራቸው ልጆች ጋር የሚዋጉበት ጊዜ ነበር። በዚያ ገና ደግሞ የአሁኑ የጫካ ሰው የዚያኔው ሰላማዊ ታጋይ እስክንድር ነጋ፣ ስብሃት ነጋና ጀዋር መሐመድ እንዲሁም በቀለ ገርባ ተፈቱ። ህዝብም አጉረመረመ። አብይም እኛም ደንግጠናል አሉ። ከ2 ዓመት በፊት የተከበረው የ2015ቱ አዲስ ዓመት ሶስተኛው ዙር የትግራይ ጦርነት የፈነዳበት ነበር። ያ ጦርነት ብዙ ተጋሮች የተሰውበት ተብሎ ተመዝግቧል። እንዲያውም ከዚያ በፊት ያን ያህል ቀፋፊ ጉዳት እንዳልደረሰ የሚያትቱ ምንጮች አሉ። ያሰናበትነው 2016 አዲስ ዓመት ሲከበር የአማራ ክልል የሚባለው ምድር አፍላ ጦርነት ላይ ነበር። ያ ጦርነት እስከዛሬም አልበረደም። የ2016 ዓ.ም ጥምቀት በዓልም እንዲሁ በተለይ በጎንደር ተከበረ ማለት ይከብዳል። ባዶ ወንበሮችን የታቀፉ የጎንደር መብል ቤቶች ብዙ ነበሩ። አዝማሪ ቤቶቿ ምንም ስራ አልሰሩም። ዘንድሮም ኢትዮጵያ በጦርነት ውስጥ ናት። የሚታይ ምንም ተስፋ የለም። ለዚህ መሰለኝ ከነ ኩኩ ሰብስቤ ጋር እዮሃ አበባዬ ሲል የምናውቀው ቴዲ አፍሮ እኔማ አለው እስካሁን ተስፋ ሰንቄ በወንዜ ባገሬ እያለው ሀገር ናፍቄ እያለ በሚያዜማ ስንኙ የአገሬውን ሰው ባይተዋር አገር ናፋቂ ልብ ይነካካል። አገር እያለ ወንድማማችነት እንደ ዛሃ ክር እየቀጠነ መጥቷል። ከብረት የጠነከረው ኢትዮጵያዊ አንድነት ውሃ እንዳራሰው ልጥ ተውሸክሽኳል። በወንዜ በአገሬ እያለው አገር ናፍቄ የማይል ኢትዮጵያዊ የለም። አገር ኖሮን አገር የለንም ባይተዋር ሆነናል። የኢትዮጵያዊነት ኩራት የሆነው መተሳሰብ፣ አብሮነቱ ስንት የተወራለት እንግዳ ተቀባይ ባህላችን እንደ ማለዳ ጤዛ በኗል ተኗል። አሁን ላይ እንግዳ መቀበሉ ቀርቶብናል። እንግዳ ተቀባይ የነበርነውም ዛሬ ለራሳችን ስደተኛ ሆነናል። እኔ እስካይሽ ጨነቀኝ፣ አገሬ መምጫሽ ናፈቀኝ። ያቺ የፍትህና የርትዕ ሀገር የተባለላት ኢትዮጵያ መምጫዋ ናፋቂዎች ሆነናል። ጥበብ ገሃዱ ዓለም ናት። ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ ይህንን ገሃድ የወጣ ዓለማችንን በጥበበኛ ብዕሩ ከትቦ በስለ አንደበቱ አዚሞ ቀን እየሄደ ቀን መጣ ልቤ ከሀሳብ ሳይወጣ መታ ታብሰው እምባዬን አገሬን ጥሯት አርማዬን እያለ ልብ ድረስ ዘልቆ ይደመጣል። በያሬድ ተፈራ የሳክስፎን ረቂቅ ዜማ እያዋዛ ከውሃ በጠራ ድምፁ መቼም ከዚህ ምድር ላይ ሄዶ ነው ሁሉም ቀሪ አገር ናት ቋሚ ሰንደቅ ለዘላለም ኗሪ ሲል በሚስብ ዜማው አቆነጃጅቶ የሁሉንም ኃላፊ ጠፊነት ምስጢር ይገልጽበታል። እኔማ እያለ በረጅሙ እስትንፋሱን ሳብ አድርጎ ከረጅሙ የአገር ፍቅር የመነጨው ምኞት ይወሳበታል። እኔማ ላይሽ በቶሎ ምኞት ነበረኝ፣ ግን ባባሁ ናፈኩሽና እምባ ቀደመኝ። ቴዲ አፍሮ እንዳለውም የናፈቃትን አገሩ ሲያስታውስ በሰቀቀን እምባው የማይቀድመው የለም። የአገሩ ፍቅሩ በእንባ የሚተናነቀው ሰው የሚመሰክረው ሀቅ መሆኑ ነው። ወጥተሽ በምስራቅ አንቺ የዓለም ጀንበር አንድ አርጊንና ጠላት ሽፈር በሚል አስንኙ የምስራቅ አፍሪካዋ ኢትዮጵያ በድል አድራጊነቷ ጠላትን አሳፋሪ መሆኗን ያወሳበታል። ያሬድ ተፈራ በሚራቀቅበት ሳክስፎን በረከት ተስፋዚንም በ lead ጊታሩ እየተጠበበ በሚያጅበው የቴዎድሮስ ካሳሁን አሸወይና ድምፅ አገር ለክብሩ ሲጣራ ከፍ ያደረግነው ባንዲራ ዘመን ምሳኤል ቀን ጎድሎ ባክሽ ኢትዮጵያ ነይ ቶሎ እያለ ኢትዮጵያን ውዷን አገሩ በሰውኛ ዘይቤ ያናግራታል። ውዷ አገሩ ግን አልመለሰችም። አሁን ገና ናት፣ ቀን ጎድሎባታል፣ ባንዲራዋም ዘመም ብሏልና። አገር የሞተ ዕለት ወዴት ይደረሳል እንዲል ባላገር ቴዲም የአርበኞች ድል ችቦ ለትውልድ እንዳበራ መኖር ለአገር ሲሆን ሞትም አያስፈራ ይላል። ሰርጌንና ሞቴን ባገሬ ይሏል። ይህ ነው በአገር ሲኖር ሰላም በንግስናው ማማ ሲከብር ሞትም ሰርግ ነው። ቴዲ ይህንኑ በዜማ እያወዳደረ ይነግረናል። አመት አውደ አመት ድገመን ሲሉ ልጆች በቀዬው ችቦ እያበሩ መስቀል ፋሲካው ኤድ እንቁጣጣሽ አውደ አመት አይሆን አንቺ ካልመጣሽ የሚላትን በእናት የምትመሰል አገሩ በተመጠነ ዜማና ግጥም እያሽሞነመነ ሁኝ መስከረም ያሰኛታል። ወርሃ መስከረም አዲሱን ዘመን በተስፋ ብርሃን እንደምታፈካው ሁሉ ቴዲም ዘመን አድሰሽ በፍቅር ቀለም ብቅ በኢትዮጵያ ሁኝና መስከረም በሚል ጣፋጭ ስንኙ ያዋቀራት ለጆሮ በሚጣፍጥ ቃና ሲዜም የመስከረምን ጽዱነት ያጎናጽፋል። ሙዚቃ ከተባለ አይቀር ይሄ ነው። እንበል አስዮ አስዮ ናና ቤሌማ ቤሌማ ብቅ በይና ሆነሽ ሙሽራ ይብቃን ስደቱ ይብቃን መከራ እያሰኘ አጥንት የሚሰረስር ብሶትን በሚነካካ ዜማው እኛ እስከ መንገድ ላይ ጠፍተን መቻወቅ ነው፣ ብንሄድ ብንሄድ አንደርስም ገና ነው፣ በመባረኪያችን ከመንገድ ላይ ዝለን አይበቃም ወይ ማሳል በዘር ጉንፋን ታመን ሲልም ያክልበታል። በል ሲለው ደግሞ የጀግኖቹ ልጅ አንተነህና ከሀገር ወዲያ ሞት ሞት የለምና ብሎ ማለቱ ሰው በአገር ወይራ ነው፣ ነገር ግን ከሀገር ወዲያ ሞት ሞት የለምና እንኳንስ ወይራ ይቅርና ልጥም ሲደላ ነው፣ በአገሬ እያለው አገር ናፍቄ ይሆናልና ነው ነገሩ። ሆኖም ግን ዝም ያለ መስሎ ኢትዮጵያዊነት ማንም አይገታው የተነሳለት ያለውም ሌላው እውነታ ነው። የተነሳለት የማይገታው ኢትዮጵያዊነት ገና ቀና ማለቱ የማይዘነጋ ነው። ቀና በል አሁን ቀና በል ቀና መባሉም ለዚህ ነው። ብዙ ነሽ አንቺ ሀገሬ የሞላብሽ ታምራት ምኩራብሽ የተፈራ የነጻነት ቤት የሚላት ሀገሩን ታሪኳን ከዜማ ጋር ድርና ማግ አድርጎ ትናንት እንደ ጀንበር እያዩት ካይን ይርቃል፣ ኢትዮጵያ እንድትመጭ ስንት ቀን ይበቃል ሲልም ይጠይቃል። ኢትዮጵያ እንድትመጭ ስንት ቀን ይበቃል? ግን የኢትዮጵያ መምጫ መቼ ይሆን? ከመጽሐፍ ቅዱስ እስከ ቁርአን ስሟ የሚጠራው ኢትዮጵያ መምጫዋ አልራቀም ወይ? ኢትዮጵያዊነት ቀን አለው ገና፣ ስምሽ በክፉ ያነሳሽ ጠፍቶ አርማሽ ከፍ ሲል ሰማይ ላይ ወጥቶ እኛ ልጆችሽ ልናይ ቆመናል፣ አንድ ቀን መጥቶ አንድ ያደርገናል ሲል ሐቁን ነው። አንድ ቀን የኢትዮጵያ ትንሣኤ የማይቀርበት ቀን አለ። ስንቱ ተሰደደ ይብቃን ሐዘን ለቅሶ፣ አንድ ሆነሽ ኢትዮጵያ ባየን ፍቅር ነግሶ ሲል የተመኘው ፍቅርም መንገሱ የማይቀር ነው። ቴዎድሮስ ካሳሁን ግርማሞ አርማሽ ከፍ ይበል ያላት ኢትዮጵያ ከፍ ብላ የምትታይበት ቀን የራቀ ቢመስልም ቅርብ ነው። ዘር ያበቀለው ታጭዷል መከራው፣ የኢትዮጵያዊነት አሁን ነው ተራው ማለቱም ለዚህ ይመስላል። በቅዱሱ መጽሐፍ ነብር ዥንጉርጉርነቱን ኢትዮጵያዊ ኢትዮጵያዊነቱን አይለውጥም እንደተባለው ኢትዮጵያዊነት ትናንትም ዛሬም ነገም የማይቀየር ነው። ለዚህ ደግሞ ጥንት አባቶችህ ያቆዩህን ከፍ አድርገህ ይዘህ ባንዲራህን ቀና በል አሁን ሲል ያስታውሳል፣ ያነሳሳል። የምንወዳችሁ የቤታችን ሰዎች እና እንደምናችሁ። እስኪ ከሮሮ ወጣ ብለን በአዲስ ዓመት ሰሞን ከሚከበሩ ውብ ኢትዮጵያዊ በዓላት መካከል የሚጠቀሰውን እንግጫ ነቀላ ከኛው አባት ኖህ አንጻር እንመልከተው። ጽሑፉን ያጋሩንን የቀደሙ የቤታችን የታሪክ ተንታኝ እናመሰግናለን። በቅርቡ ከሚታተመው የጎጃም ታሪክ የተሰኘ መጽሐፋቸው ጋር በተገናኘ እንግዳ የምናደርጋቸው ይሆናል። እስከዚያው በቀጣዩ ጽሑፋቸው አዲሱን ዓመት እንቀበለው። በመጀመሪያ እንግጫ ምንድን ነው የሚለውን እኔ ብለው ይጀምራሉ እንግዳችን። እንግጫ ማለት የሳር ዘር ሲሆን በግራና በቀኝ የሳር አይነት ወፈር ያለ ቅጠል እያወጣ ያድግና ቅጠሎቹን እየቀነሰ ግንዱ አራት ማዕዘን ያለው እየሆነ በማደግ ከጫፉ ላይ ፍሬ ያፈራል። እንግጫ እንደሚበቅልበት ስፍራ አስተዳደጉ ይለያያል። ሲበቅል ወደ ቢጫ አይነት ይመስላል። እያደገ ሲሄድ ወደ አረንጓዴነት ይቀየራል። በዚህ ወቅት ወዝ አለው፣ አንዳንዴ ይፈልቃል። በዚህ ሰዓት ፍሬ ስሩ ላይ ይይዛል። እረኞችም እየነቀሉ ይመጠመጡታል፣ ይጣፍጣልም። የእረኛ ቆሎ እየተባለም ይጠራል። እንግጫ እያደገ ሲሄድ ፍሬው ይቦሸቦሽና ይዘረዝራል። በዚህ ወቅት ገለባው ይጠፋና አገዳ ብቻ ይኖረዋል። ልጃገረዶች ይህን እንግጫ የት እንደበቀለ መፈለግ የሚጀምሩት በጾመ ፍልሰታ ማርያም ነው። በጾመ ማርያም በየሰብሉ፣ በየጓሮ፣ በየመስኩ ይፈልጉታል። አረም ሲታረም እንግጫው አብሮ እንዳይታረም ለቤተሰብ ያለበትን ቦታ ካዩ በኋላ ይናገራሉ። ልብ መባል ያለበት ልጃገረዶች የሚነቅሉት ፍሬ ያለውን ወዙ እጅግ ውብ የሆነውን እንግጫ እንጂ ፍሬው የቦሸቦሸውን እንግጫ አይነቅሉትም። እንግጫ ሲነቅሉም በህብረት በመሰባሰብና የተለያዩ ጨዋታዎችን በመጫወት ነው። በጾመ ማርያም የተፈለገው ጥበቃ የተደረገለት እንግጫ በጳጉሜ የመጨረሻው ቀን ይነቀላል። የእንግጫ ነቀላን ታሪካዊ አመጣጡን፣ ተምሳሌትነቱን ማወቅ ግድ ይላል። አዳም የት ኖረ? የአዳም ልጆች እስከ ጥፋት ውሃ የት ነበሩ? የኖህ መርከብ የት አረፈች? ከጥፋት ውሃ በኋላ ኖህና ዘሮቹ የት መኖር ጀመሩ? የሚሉትን በሰፊው በመጽሐፍ ስለተዘጋጁ ዛሬ በዝርዝር ማውራቱን እንተወውና የጎጃም ልጃገረዶች እንግጫ ነቀላን በዓለ ተምሳሌትነቱ ምንድን ነው ለሚለው ምላሽ ከሰጠሁበት ሰፊ ጽሑፍ ውስጥ ይህንን እናገኛለን። ኖህ በመርከብ ውስጥ ለ150 ቀን በቆየበት ጊዜ ውስጥ በስተመጨረሻዎቹ ቀናት እርግብን መሬት ስለመድረቁ እንድታረጋግጥ እንደላካት ሁሉ የጎጃም ልጃገረዶችም ከቤተሰቦቻቸው ተፈቅዶላቸው የክረምቱ ውሃ ተኝቶበት የከረመው ሜዳ መቀነስ አለመቀነሱን ከነሐሴ 16 ቀን ጀምረው በየጊዜው እየሄዱ እንግጫ የበቀለበትን ቦታ፣ የእንግጫው እድገት ምን ደረጃ እንደደረሰ፣ ቀኑ ሲደርስ የሚነቅሉት እንግጫ ከሁሉ የተሻለው የት ጋር እንዳለ በየጊዜው እየሄዱ ይሰልላሉ። እርግብም መሬት ስለመድረቁ ልታረጋግጥ ሄዳ መሬት ስላልደረቀ ማረፊያ አጥታ ተመልሳ ወደ ኖህ ትመጣለች። እንደ ኖህ እርግብ ሁሉ የጎጃም ልጃገረዶችም የሜዳው ውሃ እንዳልቀነሰ ሲያረጋግጡ ተመልሰው ከቤት ይሰነብታሉ። እንግዲህ ጸሐፊው የጎጃምን ልጃገረዶች ከኖህ እርግብ ጋር አገናኟት ማለት ነው። ኖህም በድጋሚ እርግብን ሲልካት የወይራ ዝንጣፊ ይዛ በመምጣት የጥፋት ውሃ መጉደሉን ታረጋግጣለች። የጎጃም ልጃገረዶችም ውሃ የተኛበት ሜዳ መድረቁንና እንግጫ መፈንዳቱን ሲያረጋግጡ በጳጉሜ እንግጫ ነቅለው ወደ ቤት በመመለስ ክረምቱ ማለቁን፣ ምድር መርጋቷን፣ ሜዳው መድረቁን ያበስራሉ። ኖህ እርግብን በድጋሚ ሲልካት በዚያው ትቀራለች። የዚህ መልእክት ምድር ደርቃለች ማለት ነው። የጎጃም ልጃገረዶችም የሰበሰቡትን እንግጫና አደይ አበባ፣ የሶሪት አበባ እርስ በርስ አግባብተው በመጎንጎን መሬት ፍጹም መድረቁን፣ አዲስ ዓመት መባቱን በየቤቱ እየዞሩ በጠዋቱ እንቁጣጣሽ እያሉ እየሰጡ አዲስ ዓመት መባቱን ያበስራሉ። በምላሹ ደግሞ ንግስት ሳባ ንጉሥ ሰለሞንን ልትጠይቀው በሄደች ጊዜ ለንግስተ ሳባ በሰጣት እንቁ ተምሳሌትነት በየዞሩበት ቤት ሁሉ የገንዘብ ስጦታን ጨምሮ ምግብ በየአይነቱ ይጋበዛሉ። ይህን ካደረጉ በኋላ ከሰዓት የበግ እርዱ ስነ ስርዓት ከተፈጸመም በኋላ ወደ የቤተ ክርስቲያኑ አደባባይ በመሄድ ደስታቸውን በሚገልጹበት ጊዜ ልጃገረዶችም እንደ እርግቧ በዚያው እንደሄዱ የሚያስቀራቸውን ወልደው ከብደው የሚኖሩበትን የጎረምሳ ልብ የሚማርኩበት ቀን ይህ የዘመን መለወጫ ዕለት ይሆናል። በዚህ ቀን የከጀላት ጎረምሳ በህዳር ሽማግሌ ልኮ ለጥር ሰርግ ቀን ይቆርጣል። ለጎጃም ሁለት የመተጫጫ ጊዜ አለ። አንደኛው ከጳጉሜ ጀምሮ የዘመን መለወጫ ዕለት ከጓደኞቿ ጋር ደምቃ በነፃነት የወጣችበት ቀንን አይቶ የወደዳትን ለጥር ጋብቻ ያሳጫል። ሁለተኛው የጥምቀት ያያትን ቆንጆ ለፋሲካ ሰርግ ሽማግሌ ልኮ ቀን ያስቆርጣል። በዚህ መልኩ ትዳር ተመስርቶ ሌላ አጭታ ሌላ ታጭታ ያፈራሉ። የጳጉሜ የመጨረሻዋ ቀን ከምሽቱ ወደ 2 ሰዓት ገደማ ጀምሮ ደግሞ የወንዶቹ የደመቀ በዓል አከባበር አለ። እሱም ችቦ ወይም ዳቦት ለቀማ ነው። ችቦ ወይንም ዳቦት ለቀማ የሚከናወነው በጾመ ፍልሰታ ባላገቡ ወንዶች ነው። ያላገቡ ወንዶች የችቦ እንጨት ወደሚገኝበት አካባቢ ለለቀማ ይሄዳሉ። በዚህ ወቅት የሚለቅሙትን ችቦ ለቤተሰቦቻቸው ብቻ ሳይሆን ልጅ ለሌላቸው አባቶች፣ እናቶች፣ ለክርስትና አባታቸው፣ ለቤተ ክርስቲያን ለመስጠት ይለቅማሉ። ያላገቡ ወንዶች ይህን የለቀሙትን ችቦ ወይም ዳቦት ከቤታቸው እየወሰዱ በስርዓት ያስቀምጣሉ። የዘመን መለወጫ ዕለት ችቦ በማብራት መሬት መድረቋን ከጨለማ ወደ ብርሃን መውጣታችንን ያበስራሉ። ያላገቡ ወንዶች ዳቦት አብርተው ከብቱን፣ ወንዙን፣ ጉበኑን እንጎሮጎባሽ እያሉ ወደ ቤት እንደተመለሱ ከምሽቱ ወደ 3 ሰዓት ገደማ የበሶ ተንበስብሶ ስነ ስርዓት ይጀምራል። ይህንንም የበዓል ስነ ስርዓት ከኖህ ጋር አያይዘን እንየው። ኖህ በመርከብ ውስጥ 150 ቀን ሲቆይ መላ ቤተሰቡ ያልበሰለ እህል ይበሉ ስለነበረ ጎጃምም ይህንን በማስታወስ የአዲስ ዓመት ዋዜማ ማታ ላይ ሁሉም የቤተሰቡ አባል በሶ ተንበስብሶ እንበላለን። የፈለገ ሰው በሞቀ ውሃ ማንበስበሱን ሳንረሳ። ይህ ከተከናወነ በኋላ ራት ያስፈለገው ራት አከል አድርጎበት መልካም ሌሊቱን ካሳለፈም ባሻገር ቀደም ሲል በቀረበው መሰረት የዘመን መለወጫ ዕለት ልጃገረዶች ነፃነታቸውን አውጀው ይውላሉ ማለት ነው። በዚህ መልኩ የጎጃም ልጃገረዶች ለዘመናት ከልጅ የልጅ ልጅ እየተላለፈ የመጣውን ባህላዊ ክዋኔ ለሺህ ዘመናት አስቀጥለውት ለሰሞነኛዋ ለጳጉሜ 5 ቀን 2016 ዓ.ም ልዩና ድንቅ ለሆነው የእንግጫ ነቀላ በዓል ደርሰን በዚህ መልኩ እንድናከብር ላደረጉን የቀደሙ እናቶችና አባቶቻችን ምስጋና ይገባል። ክቡራትና ክቡራን የቤታችን ሰዎች፣ የታሪክ ተመራማሪውን ጽሑፍ በዚሁ አጠናቀናል። እኛ ደግሞ እንኳንም ኢትዮጵያውያን በልዩነት ለሚቆጥሩበት ከዓለም ተመርጠው ለሚኖሩበት አዲስ ዓመት በሰላም አደረሳችሁ እንላለን። ቤታችን በተያዘው ዓመት መስፋት እቅዷ ነው። ጥበብ፣ ባህል፣ ስነ ጽሑፍና የትኛውም እሴት ያለው ነገር ቢያምራችሁ ብቅ በሉ። የእናንተን ሀሳቦች ለማስተናገድም ዝግጁ ነን። ሰናይ ጊዜም።